ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚሰሩ ሲሲ የተባሻላችን ነው። እንኳን መጣችሁ ከቆያችሁ እያለን ዛሬ የምንመለከተው solving quadratic inequality using of sign chart ይሆናል። በ sign chart በመጠቀም የ quadratic inequality መልሳቸውን እንፈልጋለን ማለት ነው። በእንደዚህ አይነት መልኩ ማለት ነው። ከዛ በፊት ግን መንገዱ እንዴት ነው ልንሰራ የምንችለው የሚለውን ነገር እስኪ አንድ ባንድ እንመለከታለን። እዚህ ጋር እንደምታዩት ይሄ ነው ማለት ነው አይደል? ስለዚህ በእንደዚህ አይነት መልኩ ከተቀመጠ greater than ነው እንዳጋጣሚ የሆነው። ይሄ less than ቢሆን ወይንም greater than or equal to ቢሆን less than አለ greater than እንደገና less than or equal to ቢሆን እንዴት አድርጌ ነው በ sign chart የምሰራው የሚለውን ነገር እናያለን። ስለዚህ እሱን ለመስራት step ኦችን የምከተለው አለ። Solve quadratic inequality by sign chart። መጀመሪያ rewrite inequality to get zero on the right hand side ይለናል። ስለዚህ በ right side በኩል ዜሮ ሊያደርጉ የሚችሉትን point ኦች ፈልገን rewrite እናደርጋለን ማለት ነው። እንደገና እንጽፈዋለን ማለት እንደዚህ factorize ካልሆነ factorize ማድረግ ይጠበቅብናል። Factorize ከሆነ ሰየው ማለት ነው። ሁለተኛው መንገድ factorize is left hand side። ስለዚህ ወደ left ካረግን በኋላ ምንድን ነው የሚያስፈልግ ከሆነ እዚህ ጋር ታረጋላችሁ ማለት ነው። አያችሁ አይደል? ስለዚህ መጀመሪያ የሚሰጠን inequality አለ፣ እሱን ወደ right shift ታረጋላችሁ። ሁለተኛው ደግሞ ምን factorize የሚሆን ከሆነ factorize ካረጋላችሁ፣ ካልሆነ ራሱ እንዳለ ይቀመጣል። ከዛ ደግሞ እነዛ እየተቀመጡት ደግሞ በ graph each factor of ይሄን ዜሮ ሊያደርጉ የሚችሉትን ደግሞ በ sign chart ተጠቅመን display አድርገን እናሳያለን ማለት ነው፣ ለእያንዳንዱ root factor ማለት ነው። የመጨረሻውና አራተኛው each key point of interval display using of the column። ስለዚህ ለእያንዳንዱ interval የነበረውን display column እናስቀምጣለን። ከዛ መልሶቹ ማግኘት እንችላለን። ይሄ ማለት ምን ማለት ነው የሚለውን በዚች example እስኪ አብረን እንስራ። ቺን example ስንሰራ የበለጠ ግልጽ ይሆንልናል ማለት ነው። አሁን የመጀመሪያው የምንሰራው ምንድን ነው? የዝን factorization ኑን እንፈልጋለን። ማና ማና ያሉት x equal to negative 3 ሲሆን ይሄ ዜሮ ያደርገዋል። ሁለተኛው ደግሞ x equal to ሲሆን 4 ሲሆን ዜሮ ያደርገዋል ማለት ነው። አይሳር ስለዚህ ሁለቱ ናቸው ያሉት ማለት ነው factor ኦቹ ማለት ነው። ስለዚህ factor ኦቹ እንደዛ ከሆነ ምን አደርጋለሁ? Factor ኦችን አወጣለሁ ማለት ነው። ከዛ factors የሚለውን እንደዚህ አድርጋለሁ። ከዛ እንደዚህ point ኡ ላድርገውና ከዛ የሚገቡትን point ኦች እያስገባን እንዳስፈላጊነቱ እንሄዳለን። ለምን እንደዚህ እንዳደረግኩ በኋላ ያው እንትን እላችኋለሁ። አሁን ምንድን የማደርገው factorization ኣችን እነማን ናቸው? የመጀመሪያው x less than x ያንሳል ከ x ሲቀነስ አራት አለ የመጀመሪያው። ከዛ ሁለተኛው ማን ነው የሚሆነው? ሁለተኛው ደግሞ factorization ኑ x plus 3 ነው ማለት ነው። ከዛ ሶስተኛው ማን ነው? የሁለቱ ብዜት ነው ማለት ነው። X minus 4 times of x plus 3። አሁን እዚህ ጋር የምንመለከተው ይቺ negative 3 ስትሆን ምንድነው የሚያደርገው? ወደዚህ በኩል ያለው x ከሶስት ያነሰ እያለኝ ነው ማለት ነው። ከሶስት ያነሱ ቁጥሮች ማለት x less than negative 3 እያልኩ ነው ማለት ነው። እዚህ ጋር ሲመጣ x equal to negative 3 ሲሆን ነው ማለት ነው። እሺ የዚህ value ከዛ የት ነው የምሰራው? እዚህ ጋር ከዚህ ቀጥሎ ያለው አራት ነው ማለት ነው። ስለዚህ ከአራት ያነሱ ስለሆነ ከዚህ በኩል ያለው negative 3 ስለሆነ ምን አደርጋለሁ ማለት ነው? Negative 3 less than x less than 4 አደርጋለሁ ማለት ነው። እሺ በዚህ መካከል ያለው ምንድነው? በ negative 3 እና በማን መካከል ያለው ማለት ነው? ይሄ negative 3 ስለሆነ x negative 3 ስለሆነ ማለት ነው ይሄኛው negative 3 ነው እያለን ነው ማለት። ስለዚህ ይሄ negative 3 ከሆነ የመሃል ይሆናል። ከዛ ይሄን ካልን የዚችኛው x equal to ስንት ሲሆን ነው? አራት ሲሆን ነው። በዚህ በኩል ከአራት ያነሰ ነው የሚሆነው ማለት ነው አይደል? ከሶስት ከ negative 3 የበለጠ ከአራት ያነሰ፣ እዚህ ጋር ግን አራት ሲሆን እዚህ ጋር ደግሞ ከአራት የበለጠ ሲሆን x greater than 4 እነዚህ ነው check የምናደርገው ማለት ነው። አሁን የ x value ዋችን negative 3 ነው። Negative ሲሆን ምን ይሆናል? Negative ሲሆን ምን እያደረገ ነው የሚሄደው ማለት ነው? Negative ነው የሚሆነው የዚህ ማለት ነው አይደል value ዋችን። አሁን ደግሞ negative 3 ብታኩት ምን ይወጣል? እዚህ ጋር negative 3 እዚህ ጋር ራሱን ብታስገቡት ይሄ negative ነው የሚሆነው ማለት ነው። አሁን ደግሞ እዚህ ጋር የምናስገባው የ x value በ negative 3 እና በአራት መካከል ያለ ነው የሚለኝ። ስለዚህ negative 2 በዚህ መካከል ነው አይደል ያለው። ስለዚህ negative 2 በዚህ መካከል፣ ስለዚህ negative 2 ብታስገቡ እዚህ ጋር ምንድን ነው የሚሆነው? Negative ነው የሚሆነው ማለት ነው። አይሳ negative ነው የሚሆነው። ስለዚህ ይሄ negative ይሆናል ማለት ነው። ሶስትን ብታስገቡ negative ነው የሚሆነው ማለት ነው አይደል? ሶስትን ብታስገቡ negative ነው የሚሆነው። አራት ሲሆን ነው ዜሮ የሚሆነው አይደል? ስለዚህ ይሄ ምናል እዚህ ጋር አራት ብታስገቡ ምንድን ነው የሚሆነው? ይሄ ዜሮ ይሆናል ማለት ነው። ይሄ ዜሮ ነው የሚሆነው። ከዛ እዚህ ጋር ስትመጡ x greater than 4 ነው። ከአራት የበለጠ ሲሆን ደግሞ እዚህ ጋር positive ይሆናል። ታችኛውን እንስራ። የዚህኛው ደግሞ negative 3 ሲሆን እዚህ ጋር ምን ይሆናል ማለት ነው? ከ negative 3 ያነሰ ከሆነ እዚህ ጋር positive ነው የሚሆነው አይደል? ለምን ከ x less than Negative 3, sorry, negative 3 ከሆነ ለምሳሌ negative 4 ብትወስዱ ያነሰ ነው አይደል? ስለዚህ negative ነው የሚሆነው ይሄኛው። ከዛ ይሄ negative 3 ሲሆን ይሄ ዜሮ ይሆናል። እዚህ ጋር ደግሞ መካከላችሁ ቅድም negative ወስጃለሁ። Negative ከፈለጋችሁ ሶስትን መውሰድ ትችላላችሁ። ሶስቱን ብታስገቡ እዚህ ጋር positive ነው። Negative 2 ብታስገቡ እዚህ ጋር positive ነው የሚሆነው። ስለዚህ ይሄ positive ይሆናል። እዚህ ጋር ምንድነው negative አራት ብታስገቡ እዚህ ጋር positive ነው የሚሆነው፣ plus ነው የሚሆነው ይሄ። እዚህ ጋር ከአራት የበለጠ ብታስገቡ እዚህ ጋር positive ይሆናል ማለት ነው። Positive ነው የሚሆነው ማለት ስለዚህ መልሳችን ምን ይሆናል ማለት ነው? የዚህ ሁለቱን ብታበዙ ይሄ ማለት የሁለቱ ሲባዛ ነው። Negative times negative positive ይሆናል። እዚህ ጋር ደግሞ ይሄ ዜሮ ነው የሚመጣው። እዚህ ጋር ስትመጡ negative ነው የሚመጣው። እዚህ ጋር ስታደርጉ ዜሮ ነው የሚመጣው። እዚህ ጋር ስትመጡ ደግሞ positive ነው። ስለዚህ እዚህ ጋር የተሰጠ less than አይደለ? Less than የሆነበት ደግሞ ይሄ ነው፣ ይታያችኋል። ስለዚህ የዚህ solution set ኣችን ምን ብለን ነው ማለት ነው? የ x value ኣችን negative 3 less than x less than ምን ይሆናል ማለት ነው? 4 ነው ማለት ነው። ወይንም x element of ምን ማለት ትችላላችሁ? በ interval point ስናስቀምጠው negative 3 and comma ይሆናል ማለት ነው። ይሻል እንደዛ አድርጋችሁ ወይ በዚህ ወይ በዚህ ወይ number line ላይ ከፈለጋችሁ እንደዛ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ይሄ ዜሮ ነው። እዚህ ጋር negative 3 አለ፣ እዚህ ጋር 4 አለ ማለት ነው። ስለዚህ እዚች ጋር ያሉት point ኦች ምን ይሆናሉ? እዚህ ጋር hole ይሆናል፣ እዚህ ጋር hole ይሆናል፣ አያጠቃልልም። ስለዚህ በዚህ መካከል ነው መልሱ የሚሆነው እና በሁለቱም በሶስቱም መልኩ ማስቀመጥ ትችላላችሁ። ይሄ ነው መልሳችን ማለት ነው። Okay፣ ይሄንን በእንደዚህ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። አሁን ወደ ሁለተኛው example ደግሞ እንሂድ እስኪ። የዚችን example ደግሞ እንስራ። ይሄ ደግሞ greater than or equal to ነው የሚለኝ። ስለዚህ እዚህ ጋር ዜሮ ሊያደርግ የሚችለው x is equal to ምን አለ ማለት ነው? Negative 2 አይደለ? ከ negative እንጀምራለን። x is equal to ይሄን ብታስገቡት ዜሮ የሚያደርገው ማነው? ይሄ negative 3 ነው። ይሄ እዚህ ጋር ደግሞ ዜሮ ሊያደርገው የሚችለው ደግሞ የ x value ማን ነው? Negative 2 ነው። ይሄ እዚህ ጋር negative 3 ነው። ይሄ negative 2 ነው ዜሮ የሚያደርገው። አሁን factor እንበል። Factors እዚህ ጋር እናወጣለን። ከዛ ወደታች እናሰምር። እንደዚች እያደረግን እንሄዳለን። በጣም simple ነው ማለት ነው። ከሌሎቹ ከምሰሩበት ደግሞ ይሄም የቀለለ ይመስላል አይደል? ስለዚህ ይሄ factors የሚባሉትን እናስቀምጣለን። እነሱ x plus 3 አለ፣ ከዛ x plus 2 አለ፣ ከዛ የመጨረሻው ማን ያለው x plus 3 times of x plus 2 ነው የሚሆነው ማለት ነው። ስለዚህ እዚህ ጋር እንውሰድ። ይሄኛው የመጀመሪያው ከ negative 3 እና ከ negative 2 negative 3 ስለሚያንስ እዚህ ጋር negative 3 እላለሁ፣ እዚህ ጋር ደግሞ negative 2 እላለሁ አይደል? ስለዚህ ይሄ እንደዚህ ላድርገው፣ እችን negative 2 አረጋታለሁ ማለት ነው። አሁን ምንድነው የማደርገው ማለት ነው? ይሄ x ምን ሲተካ ከ negative 3 ያነሰ፣ እዚህ ጋር x ደግሞ negative 3 ሲሆን እዚህ ጋር ደግሞ ምንድነው የማደርገው ማለት ነው? እዚህ ጋር negative 2 ስለሆነ ምን አደርጋለሁ? Between ነው የሚሆነው ማለት ነው። ስለዚህ negative 3 less than x less than ምን አደርጋለሁ? Negative 2 አደርጋለሁ። ይቻላል ከሁለት ያነሰ ከ negative 2 ያነሰ ቁጥር ስለሆነ ማለት ነው። እዚህ ጋር ስትመጡ ምን ይሆናል? x is equal to ምን ይሆናል? Negative 2 ሲሆን ማለት ነው። እዚህ ጋር ደግሞ ምን ይሆናል? x greater than negative 2፣ አየህ፣ ከ negative 2 የበለጠ ሲሆን እንደዚህ ይመጣል። አይሻል አደራደሩ ይሄ ነው step። ሁልጊዜም ግን ስታስቀምጡ በ left side ወይም በዚህ side ማለት ነው። በዚህ side ትንሹን ቁጥር ታደርጋላችሁ፣ በዚህ በኩል ትልቁን ነው የምታደርጉት እና ይሄን ነገር እንዳትረሱ፣ እሱ ነው የሚሸውዳል። ስለዚህ አሁን negative 3 ከ negative 3 ያነሰ አሁን negative 4 ባስገባ ይሄ negative ይሆናል ማለት ነው። አንዷን check ማድረግ ነው፣ ሌላውን አያስፈልግም። ስለዚህ ይሄ negative ነው የሚሆነው ማለት ነው። አሁን ደግሞ negative 3 ብታስገቡ እዚህ ጋር ዜሮ ነው የሚሆነው እያለኝ ነው። አሁን ደግሞ እዚህ ጋር በ negative 3 እና በ negative 2 መካከል ብታስገቡ፣ በ negative 3 እና በ negative 2 መካከል ብታስገቡ ማን ነው የሚሆነው? Negative 2.5 ብትወስዱ ለምሳሌ negative 2.5፣ እዚህ ጋር negative 2.5 ብታስገቡ ይሄ positive ነው የሚሆነው ማለት ነው። ይሳር negative 2 point ብታስገቡ positive ነው። ስለዚህ እዚህ ጋር ደግሞ negative 2 ብታደርጉት ይሄ positive ነው የሚሆነው አይደል? Exact negative 2 ብታስገቡ እንደማለት ነው። እዚህ ጋር ደግሞ ከ negative 2 የበለጠ ቁጥር ብታስገቡ፣ ከ negative 2 የበለጠ ብታደርጉ positive ነው የሚሆነው አይደል? ራሱን ከ negative 2 የበለጠ negative 1 ብታስገቡት ለምሳሌ negative 1 ብታስገቡት ነው አይደል? ስለዚህ positive እየሆነ ይሄዳል ማለት ነው። Positive እየሆነ ይሄዳል። አሁን እዚህ ጋር ደግሞ እንምጣ። ከ negative 3 ያነሰ negative 4 ባስገባ እዚህ ጋር negative ነው የሚሆነው። Negative 3 ራሱን ብታስገቡት ይሄ negative ነው የሚሆነው አይደል?
እዚህ ጋር ደግሞ ምን እናደርጋለን ማለት ነው? የ x value negative 2.5 ያስገባናትን እናስገባት አይደል? Negative 2.5 ባስገባ እዚህ ጋር negative ነው የሚሆነው አይደል? አይቷል። እዚህ ጋር ደግሞ negative 2 ብታስገቡ ዜሮ ይሆናል። እዚህ ጋር ደግሞ negative 2 የበለጠ ማለት negative 1 ባታስገቡ፣ negative 1 ብታስገቡ እዚህ ጋር positive ይሆናል ማለት ነው። ከዛ ምንድነው ማባዛት ነው። ይሄ positive ይሆናል፣ ይሄ ዜሮ ነው፣ ይሄ negative ይሆናል፣ ይሄኛው ዜሮ ነው፣ ይሄኛው positive ይሆናል ማለት ነው። ስለዚህ የተባልነው ምንድነው? Greater than or equal to ነው። ስለዚህ ያጠቃልላል። Positive የሚሆንበትን እንፈልገው። ስለዚህ እዚህ ጋር አንድ positive አለ፣ እዚህ ጋር ሁለተኛ positive አለ ማለት ነው። ስለዚህ መልሴ ሊሆን የሚችለው ምንድነው? X less than negative 3 እና ዩኒየን ነው የማደርገው x less than negative 3 እና በምን ጊዜ x greater than negative 2 solution set ኤ ነው ማለት ነው። ይሄንን በ interval ብናስቀምጠው ምን ይሆናል ማለት ነው? እዚህ ጋር በደንብ አድርጋችሁ ያዙልኝ። እዚህ ጋር የምወስደው less than or equal to እያለ negative 3 ብታስገቡ እዚህ ጋር መልስ ይሆናል ወይስ አይሆንም? ይኸው negative 3 ብታስገቡ ከ negative 3 ያነሰ፣ negative 3 ብታስገቡ እዚህ ጋር ያነሰ ነው፣ እዚህ ጋር ያነሰ ነው ቁጥር ነው። ስለዚህ ይሄ less than ነው የሚሆነው። ስለዚህ ይሄ አለ greater than አለ። አሁን የነዚህን value true ሊያደርጋቸው የሚችለው point አሁን x less than negative 3 አይደል የተባለው? ከ negative 3 ያነሰ negative 3 ብታስገቡት እዚህ ጋር ምን ያደርገዋል? ይሄ negative 3 ብታስገቡት እዚህ ጋር ዜሮ ያደርገዋል አይደል? እዚህ ጋርም x greater than negative 2 ብታደርጉትም እዚህ ጋር ዜሮ ያደርገዋል አይደል? ሁለቱም ዜሮ ያደርጋል። ስለዚህ greater than zero ከዜሮ መሆን ይችላል፣ እንደገና ይበልጣል ነው እያለኝ ያለው። ስለዚህ ምን ማድረግ እችላለሁ? ይሄን or equal ብዬ ይገባል ማለት ነው። እቺንም greater than or equal to ለምን ዜሮ ቢያደርጋቸውን ቁጥሮቹም greater than zero ወይንም አሁን ለምሳሌ zero greater than or equal to zero አይደል የሚመጣው አንደኛው negative 2 እና negative 3 ብታስገቡ፣ ስለዚህ ዜሮ ከዜሮ ጋር እኩል ይሆናል አይደል? አንዱ chance ይሆናል አይደል? ስለዚህ true ነው እንደማለት ነው። ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? በ interval ብናስቀምጠው ምንድን ነው የሚሆነው? ይሄ ከ negative 3 አይደል የሚሆነው? ይህን ስናስቀምጠው በ interval ከ negative infinity እስከ negative 3፣ negative 3 ያጠቃልላል እያለኝ ነው ማለት ነው። ዩኒየን ያደርጋለሁ። ከዛ ደግሞ x greater than negative 2 አይደል የሚለው? ስለዚህ ከሁለት የበለጠ ደግሞ square bracket አድርጉና negative 2 እስከ ድረስ እስከ positive infinity። ስለዚህ የዚህ solution set ኣችን ይሄ ነው ማለት ነው። የዚህ solution set ኣችን ይሄ ነው እና እነዚህን point ኦች በደንብ አድርጋችሁ ምን ማድረግ አለባችሁ ማለት ነው፣ መያዝ አለባችሁ ማለት ነው። Nice። ስለዚህ ስትሰሩት ይኸው እንደምታዩት ከ negative 3 እስከ negative 3 ሳር square bracket የሚሆነው negative 3 ያጠቃልላል፣ square bracket ሲሆን negative 2 የሚያጠቃልላል እና በዚህ አይነት መልኩ ሰራላችሁ። Numbers line ሲሆን ወደዚህና ወደዚህ ነው መልሳችሁ እያለኝ ነው ማለት ነው። እሺ፣ አሁን ይቺን exercise እንስራና የዛሬውን ደግሞ ትምህርታችን እንጨርሳለን። ዛሬም የምንሰራው እንደተለመደው ሁሉንም አልሰራም፣ እናንተ ሌሎቹን ትሰራላችሁ። እኔ odd even በሚባለው ልስራ ማለት ነው። ስለዚህ የትኛውን ልስራ? ይሄን ልስራ አይደል? ይችን እነዚህን ልስራ ማለት ነው። ACEG ልስራ ማለት ነው። ስለዚህ ይችን አንድ ባንድ ሁለት ሁለት እያደረግን አብረን እንስራ። ሌላውን እናንተ ትሰራላችሁ። አሁን የመጀመሪያውን ስሰራ ምን አድርገን ነው የምንሰራው? ይችን እንስራ። X negative 3 ነው የሚለኝ። X negative 3 x plus 1 ነው የሚለኝ። ስለዚህ ምንድን ነው እያለኝ ያለው? Less than zero አይደል የሚለው? Less than zero ነው። ስለዚህ factor ኡን እንውሰድ። ከዛ በፊት factor ከማድረጋችን በፊት ዜሮ ሊያደርግ የሚችለው እነማን ናቸው x value የሚለውን እንፈልግ። X equal to 3 ቢሆን ዜሮ ያደርገዋል። በተጨማሪም x ምን ሲሆን negative 1 ቢሆን ዜሮ ያደርገዋል። ስለዚህ እነዚህን order እናስቀምጣለን። ስለዚህ factors ታስቀምጣላችሁ። ከዛ ምንድን ነው የምታደርጉት? ይህን point interval ኦቹን እናስቀምጣለን ማለት ነው። Okay፣ እንደዚህ ታደርጉና ወደታች። ስለዚህ ይችን እንደዚህ እናደርጋለን ማለት ነው። ስለዚህ factor ኦቹ እነማን ናቸው? X negative 3, sorry, x minus 3 ከዛ x plus 1 ታደርጋላችሁ። ከዛ የመጨረሻ ሁለቱም ማባዛት ነው። X minus 3 times of x plus 1። ስለዚህ እዚህ ጋር የሚሄደው ማን ነው? Negative 1። እዚህ ጋር negative 1 ታደርጋታላችሁ። ከዛ three ነው አይደል? Three ን እዚች ጋር ታደርጉታላችሁ። አንድ ዘላችሁ ለምን እንደሆነ ታዩታላችሁ። ከዛ three ይሆንና ከዛ እዚህ ጋር ምንድነው x greater than ስንት ይሆናል? X greater than 3 ይሆናል ማለት ነው። ስለዚህ ይሄ ማለት x less than negative 1 ሲሆን ነው። እዚህ ጋር ደግሞ x equal to negative 1 ሲሆን ነው። እዚህ ጋር ደግሞ negative 1 less than x less than 3 ሲሆን ነው። እዚህ ጋር x equal to ምን ሲሆን ነው? Zero, sorry, zero ሲሆን ስንት ሲሆን 3 ሲሆን ማለት ነው። Sir point ኡ እንደዚህ ነው አጻጻፉ። የዘለልኳት ለዛ ነው ማለት ነው።
አሁን እንስራ። ከ negative 1 ያነሰ ብታስገቡ negative two ተኩ፣ negative two ብታስገቡ ይሄ negative ይመጣል። እዚህ ጋር negative 1 ብታስገቡም ይሄም negative ነው የሚመጣው። እዚህ ጋር ደግሞ በ negative 1 እና በ3 መካከል ቁጥር አስገቡ። ሁለት ውሰዱ። ለምሳሌ ሁለት ብትወስዱ እዚህ ጋር ምን ነው? Negative ነው የሚመጣው። አይታር negative። እዚህ ጋር three ብታስገቡ እዚህ ጋር ይሄ ዜሮ ነው የሚመጣው። ከዛ x ከ3 የበለጠ ብታስገቡ እዚህ ጋር positive ይመጣል ማለት ነው። አራትን ብትወስዱ ለምሳሌ positive ይሆናል ማለት ነው። ከዛ ምንድነው ከ negative 1 ያነሰ negative two እዛ አስገባለሁ። ይሄ negative ይሆናል። እዚህ ጋር negative 1 ሲያስገባ እዚህ ጋር ዜሮ ይሆናል። እዚህ ጋር ደግሞ ቅድም እንደወሰድናል ሁለት ብትወስዱ እዚህ ጋር ለምሳሌ ሁለት ሲደመር አንድ ሶስት ነው፣ positive ይሆናል። ሶስትን ብታስገቡ እዚህ ጋር positive ይሆናል። እዚህ ጋር ሁለት ብታስገቡ እዚህ ጋር positive ነች። ይችን እንዳረሳ ሁለት ቁጥር አስገባው፣ ሁለት ሲደመር አንድ positive ነው። ከዛ ሶስት ብታስገቡ positive ነው። ከዛ አራት ብታስገቡ እዚህ ጋር positive ይሆናል። ማባዛት እንስራ። ሁለቱን factor ኦች ስናበዛቸው ይሄ positive ይሆናል፣ ይሄኛው ዜሮ ነው፣ ይሄኛው negative ነው፣ ይሄ ዜሮ ነው፣ ይሄ positive ነው ማለት ነው። ስለዚህ የተባልኩት ምንድነው? Less than ነው የሚለኝ። Less than ማለት negative የሆነበት ነው ማለት ነው። ይሄ ነው ማለት ነው። ስለዚህ ምንድነው solution set ይሄ ነው ማለት ነው። Solution set ሊሆን የሚችለው በማና በማ መካከል ነው ማለት ነው። Negative 1 less than x less than 3 ነው የሚሆነው ማለት ነው። Or ምን ማድረግ ትችላላችሁ ማለት ነው። መልሳችን በ interval ስናስቀምጠው ምን ይሆናል ማለት ነው? Negative 1 comma 3 ይሆናል። በእንደዚህ አይነት መልኩ ማስቀመጥ ትችላላችሁ። በ number line ደግሞ ብትወስዱት ምን ታደርጋላችሁ? ይሄ ዜሮ ነው፣ ይሄ negative 1 ነው፣ እዚህ ጋር 3 ነው። ስለዚህ እዚህ ጋር ይችኛዋ ምን ትሆናለች ማለት ነው? ይቺ hole ነች፣ ይችኛዋ hole ነች። ስለዚህ በዚህ መካከል ነው እርሱ የሚሆነው እያለን ነው። እና በዚህ አይነት መልኩ ይችንም ሰሯታላችሁ። እሺ አሁን ወደ ሁለተኛዋ እንሄዳለን። የሁለተኛዋን ስንሰራ factorization ኣችን ይችኛዋ የስንት ነች? ይቺ የ a ነች ማለት ነው። ይችኛዋ የ a ነች። ይችኛዋን ደግሞ የ b ን እንስራ። የ b ስንሰራ ምንድን ነው የሚሆነው? 2x minus 1 ነው የሚለኝ። የመጀመሪያው 2x minus 1 times 3x plus 4 ነው የሚለኝ። ምንድን ከዛ less than ነው አይደል የሚለው? Greater than የሚለኝ፣ ይሄ greater than 0። ስለዚህ ይሄ ዜሮ ሊያደርገው የሚችል ለምሳሌ 1 over 2 ብታስገቡ ዜሮ ያደርገዋል አይደል? ስለዚህ 1 over 2 ብታደርጉት ዜሮ ያደርገዋል አይደል? 1 2 times of 1 over 2 ብታደርጉ 2 by 2 አንድ ይሆናል። አንድ ሲቀነስ 0 ዜሮ ያደርገዋል። ስለዚህ የመጀመሪያው x value ማን ነው? 1 over 2 ትወስዳላችሁ። እዚህ ጋርስ የዚህኛው ደግሞ አራት negative 4 ሶስተኛ x negative 4 ሶስተኛ ብታደርጉት ደግሞ ይሄ ዜሮ ያደርገዋል። ለምን? ይሄ 3 ሲባዛ በ negative 4 ሶስተኛ 3 በ3 cancel ይሆናል ማለት። ስለዚህ negative 4 ሲደመር 4 ዜሮ ሆነ። አይታል። ስለዚህ እነዚህ ናቸው ማለት ነው። አሁን ምን እናደርጋለን ማለት ነው? እነዚህን ቁጥሮች order እናስቀምጣለን። Factorize እናስቀምጥ። Factors እንደዚህ ይሆናል። ከዛ እንደዚህ እናደርጋለን። ይህንን እዚህ እያደረግን እንወስዳለን ማለት ነው እስከሚበቃን ድረስ። እሺ ይሄንን factorization ኦችን እንወስዳለን። እነማን ናቸው? ከ2x ላይ ሲቀነስ አንድ ነው የመጀመሪያው። ሁለተኛው ደግሞ ማን ነው? 3x plus 4 ነው ማለት ነው። ይሄ ይመጣል። የመጨረሻው ማን ነው? ሁለቱ ሲባዙ ነው። ስለዚህ ሁለቱ ሲባዙ 2x minus 1 times of 3x plus 4 ታደርጉታላችሁ። አሁን ይሄን የምንወስደው ምንድነው? Negative 4 3 እዚህ ጋር ነው የምንወስደው። Negative 4 over 3 እዚህ ጋር ይሆናል። ስለዚህ x less than negative 4 over 3 ይሆናል ማለት ነው። እዚህ ጋር ደግሞ x equal to ስንት ሲሆን? Negative 4 over 3 ሲሆን እዚህ ጋር ደግሞ የምንወስደው ማን ነው ብለናል? 1 over 2 ነው እዚህ ጋር ያገኘነው። ስለዚህ እዚህ ጋር የምንወስደው negative 4 over 3 less than x less than ምንድነው? 1 over 2 ታደርጉታላችሁ። እዚህ ጋር ደግሞ x is equal to ምን ሲሆን 1 over 2 ነው። እዚህ ጋር ደግሞ የምንወስደው x greater than 1 over 2። Okay ስለዚህ ይሄን ካረግን ይሄንን አራት negative 4 3 ማለት አንድ ነጥብ ምናምን ነው አይደል የሚሆነው። ስለዚህ ይሄን negative 2 ውሰዱ ለዚህ ማለት negative 2። አሁን በ x ፋንታ negative 2 ብታስገቡ ምን ይሆናል? ይሄ negative ነው የሚሆነው ማለት ነው በዚህ መልኩ። እዚህ ጋር ደግሞ negative 4 over 3 ራሱን ብታስገቡት ማለት ነው። Negative 4 over 3 ብታስገቡት ምንድነው የሚሆነው? Negative negative ነው። ስለዚህ ይሄም negative ነው ማለት ነው። አሁን ደግሞ በ negative 4 over 3 እና በአንድ ሁለተኛ መካከል ቁጥር አስገቡ።
Negative 4 over 3 እና በ one ዜሮ ውሰዱ። ለምሳሌ ይሄን ዜሮ ብተኩት negative ይመጣል ማለት ነው። አይሻ ዜሮ negative ነው የሚመጣው። አንዷን check ካደረጋችሁ ሌላውም true ስለሚያደርገው ማለት ነው። እኔ አንዷን ወሰድኩላችሁ ዜሮ ብዬ ማለት ነው። እሺ 1 over 2 ብንተካስ 1 over 2 ብተኩ እዚህ ጋር ዜሮ ነው የሚሆነው። ስለዚህ ከአንድ ሁለተኛ የበለጠ ለምሳሌ ሁለት ብታስገቡ አራት ሲቀነስ አንድ ይሄ positive ይሆናል ማለት ነው። አሁን በታችኛው check እናድርግ። እዚህ ላይ ደግሞ negative 4 over 3 ብናስገባ ይላል። ስለዚህ ከ negative 4 3 ያነሰ negative 2 እናስገባ። Negative 2 ስናስገባ negative 6 ሲደመር አራት negative፣ ስለዚህ ይሄ negative ይመጣል። እዚህ ጋር ራሱን ታስገባላችሁ። 3 በ3 negative 4 plus ይሄ ዜሮ ይመጣል። አይደል? 3 በ3 cancel ስለሚሆን negative 4 ሲደመር አራት ዜሮ ይመጣል። እዚህ ጋር ደግሞ ቅድም እንዳለው ዜሮ መተካት ነው። ይሄን ዜሮ ብታደርጉት positive ነው የሚሆነው። አራት positive አይደለች? Yeah ከዛ አንድ ሁለተኛ እናስገባ። አንድ ሁለተኛ ብታስገቡ ምንድነው የሚሆነው? Positive አይደለም? አንድ ሁለተኛ ብታስገቡ positive አይደል? ይሄም positive ነው የሚሆነው ማለት ነው። እዚህ ጋር አንድ ሁለተኛ ሁለት ብታስገቡ ይሄ positive ነው የሚመጣው። አሁን ሁለቱን እናብዛ ማለት ሁለቱን ማባዛት ማለት ይሄ ነው። ሁለቱ ሲባዛ ይሄ positive ይሆናል። ይሄኛው ዜሮ ነው የሚመጣው። ይሄኛው positive ነው የሚሆነው። ይሄኛው ዜሮ ይመጣል። እዚህ ጋር positive ነው የሚሆነው። ስለዚህ የተጠየቅነው ምንድነው? Greater than ነው የሚለኝ። Greater than ማለት positive የሚሆንበት ነው የሚለኝ። አይሳር positive የሚሆንበት የትኛው ናቸው? እነዚህ ናቸው ማለት ነው። አይ ሶስቱም positive የሚሆኑበት ነው ማለት ነው። ስለዚህ ይሄንን ምን ማድረግ አለባችሁ ማለት ነው? ጥንቃቄ ማድረግ አለባችሁ። ስለዚህ ይሄንን አወሳሰዱ ምን ማድረግ አለባችሁ ማለት ነው? ይሄኛው sorry እዚህ ጋር ዜሮ ስንተካ የዜሮ አይደል የሚሆነው፣ ይሄ plus ነው የሚሆነው። Okay sorry ችኛዋን እንደዚህ ላድርግ። ለምንድን ነው እዚህ ጋር ዜሮ አይደል የወሰድኩት? ይሄ ዜሮ ዜሮ ባረገው ይሄ positive ስለሚሆን ማለት ነው። እዚህ ጋር 1 over 2 ባረገው ይሄ positive ነው የሚመጣው። ሁለት ባስገባ እዚህ ጋር positive የሚመጣው ትክክል። ስለዚህ ይሄኛው ዜሮ ይመጣል፣ ይሄኛው negative ነው የሚመጣው። ስለዚህ መልሴ ይሄና ይሄ ነው ማለት ነው። አግኝታችሁኛል አይደል? ስለዚህ መልሴ የሚሆነው ሁለቱ ናቸው። ስለዚህ መልሴ ማን ነው? X less than negative 4 over 3 እዚህ ጋር ደግሞ ዩኒየን እዚህ ጋር ደግሞ ማን ይሆናል ማለት ነው? X greater than 1 over 2 ነው የሚሆነው። እንደምታዩት greater than ብቻ ስለሆነ or equal ስለሌለው ምንድነው መልሱን አያጠቃልልም። ስለዚህ ምን አደርጋለሁ? በ interval ሳስቀምጠው solution set በ interval ሲቀመጥ ምንድነው የሚሆነው ማለት ነው? ምንድነው የሚቀመጠው? ከ negative infinity እስከ negative 4 over 3 ዩኒየን ታረጉና እንደገና 1 over 2 እስከ ድረስ እስከ positive infinity ብላችሁ መልሱን በዚህ አይነት መልኩ ታስቀምጣላችሁ። Solution set ኣችን ይሄ ነው ማለት ወይ በዚህ ወይ በዚህ ማስቀመጥ ይችላል። ይሄ በ number line ብታስቀምጡት ምንድን ነው የሚሆነው? ይሄ ዜሮ ይሆናል። Negative 4 over 3 እዚህ ጋር ቢሆን 1 over 2 እዚህ ጋር ቢሆን እንደማለት ነው። ስለዚህ ከ 1 over 2 የበለጠ ማለት እዚህ ጋር ዜሮ ትሆንና እቺ hole ትሆናለች ማለት ነው። ድፍን አትሆንም። እንደዚህ ትሆንና ወዴት ይሄዳል ማለት ነው? እቺን እንደዚህ ታደርጓትና ይሄ ወደዚህ ይሄዳል ማለት ነው። ያኛው ደግሞ ከ negative 4 ያነሰ ደግሞ ማለት እዚህ ጋር hole ይሆንና ወደዚህ ይሄዳል ማለት ነው። Solution set ኣቸው በዛና በዚህ ነው። መሀል ላይ ያለው መልስ አያደርገውም እንደማለት ነው። እሺ ይሄንን ሁለቱንም በዚህ አይነት መልኩ ሰርተናል። አሁን ደግሞ ማን እንስራ? E ን እና G ን እንሰራለን። የ E ን እንስራ እስኪ። የ E ን እንሰራለን። የ E ማለት x square plus 2 x minus 50 greater than 0። ይቺ እንዲህ አሪፍ ጥያቄ ነች። ይቺ ሁለቱም አሪፍ ጥያቄዎች ናቸው። እንኳን እነ ይሄን ሰራው። Okay ስለዚህ ይሄ greater than ነው የሚለኝ እዚህ ጋር። መጀመሪያ እነዚህን factorize ማድረግ አለብኝ። ይሄ ማለት factorize ስናደርገው ተባዝቶ 10 negative 15 የሚሰጠን ተደምሮ 2 የሚሰጠኝ ማለት። ስለዚህ ማናማ 3 እና 5 መውሰድ ትችላላችሁ አይደል? 3 ሲባዛ በ5 15 አይደል? ስለዚህ negative ነው የሚሆነው አይደል? ስለዚህ 3 ሲባዛ በ5 ስንት ነው? 15 ነው። ስለዚህ ማን ነው negative የሚሆነው? እንውሰድ። ይሄ positive ስለሆነ ይቺ negative 3 ትሆናለች። ስለዚህ ሁለቱን ስታበዙት negative 15 ይመጣል። አሁን negative 3 ሲደመር 5 ብታረጉት ስንት ይመጣል? 2። ስለዚህ የኛ factorization ኣችን ማን ነው የሚሆነው ማለት ነው? Factorize ስናደርግ የራሱን ነው ብለናል አይደል? ባለፈው ስንሰራ በብልጠት ብዙ ስለሰራን አሁን እንደዚህ እያደረግን ማውጣት አይጠበቅብንም። ስለዚህ ምን ማድረግ ነው? Negative ስላለ አንደኛው factor x minus negative 3 minus 3 ይሆናል። ሁለተኛው አምስት ስላለ x plus 5 ታረጉታላችሁ። ከዛ ምንድን ነው greater than 0 ታረጉታላችሁ ማለት ነው። ስለዚህ factorization አገኘን። አሁን የ x value 0 የሚያደርጉን እንፈልጋለን። x equal to አንደኛው 3 ነው። ሁለተኛው x equal to Negative 5 ነው ማለት ነው። ሁለት ናቸው። ስለዚህ እነዚህ ናቸው ዜሮ የማያደርጉት። Factor ኦችን እንፈልግ። Factor ስንፈልግ ከዛ እያንዳንዱ የሚባዙትን ደግሞ አብረን እንፈልጋለን ማለት ነው። ስለዚህ ይችኛዋን እንደዚህ እናደርጋለን። የመጀመሪያው x minus 3 አለ የመጀመሪያው። ሁለተኛው ደግሞ ማን ነው? X plus 5 ነው የሚሆነው ማለት ነው። የመጨረሻው ማን ነው የሚሆነው? ሁለቱ ብዜት ነው። x minus 3 እና x plus 5። እንደምታዩት negative 5 ነው። እዚህ ጋር 5 ይመጣል ማለት ነው። ከዛ ይሄ equal to ይሆናል። እዚህ ጋር ማን ነው የ equal to ይሆናል። ይሄ እዚህ ጋር ደግሞ ስንት ትመጣለች? አምስት three ትሆናለች። ከዛ እዚህ ጋር x equal to 3 ይሆናል። እዚህ ጋር ደግሞ ምን ይሆናል ማለት ነው? ከሶስት equal to 3 ይሆናል። ከዛ ያን እንሄዳለን። ስለዚህ ይሄ x ምን እንበል x less than negative 5፣ እዚህ ጋር ደግሞ x equal to negative 5 ሲሆን እዚህ ጋር ደግሞ negative 5 less than x less than 3 ሲሆን እንላለን። እዚህ ጋር x equal to ምንድነው የምንለው 3 ሲሆን እዚህ ጋር ደግሞ x greater than ምን 3 እሺ እነዚህ ያደረጋችሁ ትሰራላችሁ። አሁን እንውሰድ። ከ negative 5 ያነሰ negative 6 ውሰዱ። Negative 6 ሲሆን negative ነው የሚሆነው። እዚህ ጋር negative 5 ብተኩ ራሱ negative ነው የሚሆነው። እዚህ ጋር ደግሞ በ negative 5 እና በ 3 መካከል አንድ ቁጥር ውሰዱ፣ ሁለት ቁጥር ውሰዱ። ሁለት ብትወስዱ እዚህ ጋር ሁለት ሲቀነስ 3 negative 5 አይደል? አሁን ደግሞ ሶስትን ውሰዱ። ሶስት ብትወስዱ እዚህ ጋር ዜሮ ይመጣል። ከሶስት የበለጠ ብትወስዱ አራት ብታደርጉት ይሄ positive ነው የሚመጣው አይደል? አሁን ደግሞ እዚህ ጋር እንትን ጋር ከ negative 5 ያነሰ negative 6 ብታስገቡ ይታያችኋል። Negative 6 ብታስገቡ ምንድን ነው የሚሆነው? Negative ነው የሚሆነው። Negative 6 ሲሆን negative 1 ስለሚመጣ ማለት ነው። አሁን ደግሞ negative 5 ብታስገቡ ዜሮ ይሆናል። እዚህ ጋር ደግሞ ስንት እንወስዳለን? ከሶስት ያነሰ ሁለት ቁጥር እንውሰድ። ሁለት ብትተኩ ሁለት ሲደመር አምስት ሰባት ነው። ይሄ positive ነው የሚሆነው። እዚህ ጋር 3 ቢሆንስ እዚህ ጋርም positive ነው የሚሆነው። እዚህ ጋር ይሄ ነው positive ነው የሚሆነው ማለት ነው። አሁን ሁለቱን እናበዛለን። ይሄ ሁለቱ ስታበዙ plus ይመጣል። ይሄን ስታበዙ ዜሮ ይመጣል። ይሄን ስታበዙ negative ይመጣል። ይሄን ስታበዙ ዜሮ ይመጣል። ይሄን ስታበዙ ሁለቱን positive ይሆናል። አይተዋል። ስለዚህ አሁን የተባልነው ምንድነው? Greater than ነው። ስለዚህ positive የሆነበትን ነው የምንፈልገው። ስለዚህ መልሳችን ማን ነው? ይሄና ይሄ ነው ማለት ነው። ስለዚህ ምን ብቻ ነው የሚለን እዚህ ጋር? Greater than ብቻ ነው የሚለኝ። ስለዚህ ምን አደርጋለሁ? X less than negative 5 ወስዳለሁ ዩኒየን፣ ከዛ እዚህ ጋር ደግሞ ማንን ወስዳለሁ? X greater than ስንት? 3 አይቻል። ስለዚህ ይሄ ይሆናል። በ interval ሳስቀምጠው ደግሞ ምን ይሆናል? ከ negative infinity እስከ ድረስ እስከ negative 5 ዩኒየን፣ ከዛ ምንድነው x greater than የሚለው ደግሞ እንደዛ አደረገና ከ three እስከ positive infinity ነው። ማንን አያጠቃልልም? እነዚህ negative 5 እና 3 ን መልስ መሆን አይችልም እያለን ነው ማለት ነው እንደዚህ ሲቀመጥ። ስለዚህ ይሄ solution set ኣችን ነው ማለት ነው። በ interval ም ስታስቀምጡት በ number line ብታስቀምጡ ይሄ ዜሮ ቢሆን ከዛ ምንድነው የምታደርጉት? Negative 5 እዚህ ይሆናል፣ እዚህ ጋር 3 ይሆናል። ከዛ ምንድነው ይሄ ዜሮ እንደዚህ ታደርጉትና ይሄ እንደዚህ ይቀጥላል። ይሄኛው ደግሞ ብዙ ኮልት ሆነና እንደዚህ ይቀጥላል መልሳችን። ይሄ መሀል ላይ ያለው መልስ መሆን አይችልም እያለ ነው አይተል። ስለዚህ ይችንም በዚህ አይነት መልኩ ሰራውታላችሁ። አሁን ይህን ከሰራን የ G ን ደግሞ እንስራት እስኪ። የ G ን እንስራ። የ G የምትለው ምንድነው? One minus x ነው የሚለኝ። One minus x minus x square ነው የሚለኝ። One minus x x ነው የሚለኝ። Less than equal to እቺ two አለቻት minus two x square minus x square less than zero ነው የሚለኝ። ይሄ less than zero ነው የሚለኝ። አሁን ይችን rearrange ማድረግ ትችላላችሁ። Okay፣ ይሄን ከፊት ለፊት ማምጣት ትችላላችሁ። እንደዛ አድርጋችሁ ይሄ negative two x square minus x plus አንድ አድርጋችሁ ማስቀመጥ ትችላላችሁ። አይደል? ዜሮ ይሆናል rearrange ብናደርገው ማለት ነው። አሁን እቺ coefficient ቷ ምንድነች ያለችው እዚህ ጋር coefficient ቷን ይዋት negative ነች አይደል? ስለዚህ negative መሆን ስለሌለበት ምን እናደርጋለን ማለት ነው? ይሄንን ምን እናደርገዋለን? በ negative ማካፈል እንችላለን። እቺ በ negative እናካፍላት። በስንት እናካፍል? ወይም በ negative እናብዛው። ይሄንን በ negative አንድ ብናበዛው ይሄንንም በስንት እናብዛው? በ negative አንድ እናብዛው አይደል? ብታበዙት ይሄ two x ይመጣል። Two x square ይሆናል። ይሄ plus x ይሆናል። እችኛዋ ደግሞ ሲቀነስ አንድ ትሆናለች ማለት ነው። ከዛ less than equal to የነበረው less than የነበረው ምንድነው? በ product በ negative ቁጥር ስናበዛና በሁለቱም side ስናበዛና ስናካፈል በሁለቱም side በ negative sign ኑ ይቀየራል ማለት። ስለዚህ less than ስለሆነ ይሄ greater than ይሆናል። ስለዚህ ዜሮ ሆነ ማለት ነው።
ስለዚህ equation ኣችን ወደዚህ ተቀየረ። አሁን factorize ስንሰራ ደግሞ ይችን እንመልከት። ይቺ ለየት ትላለች። Factorization ኗን ስሰራ ጥንቃቄ ማድረግ አለብን። የዚህኛው እንደ ቅድሙ አይደለም ማለት ነው። ይዋት ሁለት coefficient ካለ ሶስት፣ አራት የፈለጋችሁት ቁጥር ቢሆን ምን ታደርጋላችሁ? ሁለት ሲባዛ በአንድ ነው የምታደርጉት ማለት ነው። ስለዚህ ሁለት ሲባዛ በአንድ negative two ነው አይደል? ስለዚህ ምን የሚሆን ተባዝቶ negative two የሚሰጠን ተደምሮ ምን የሚሰጠን አንድ የሚሰጠን እንሰራለን ማለት። ስለዚህ ምን እናደርጋለን? ተደምሮ ምን የሚሰጠን አንድ የሚሰጠን። ስለዚህ negative one times of two ብታረጉት ስንት ይመጣል? ይሄ negative one times of two ብታረጉት ይሄ negative two ይመጣል አይደል? Negative one ሲደመር two ብታረጉት ምን ይመጣል? ይሄ አንድ። አያችሁ ይሄ ነው ማለት ነው። አሁን እንደ ቅድሙ ዝም ብዬ ምን ብዬ በድርጌ መውሰድ የለብኝም። Negative one እና two ብዬ factorize ማድረግ አይቻልም። ለምንድን ነው እንደዛ የሚሆንበት ምክንያት ይሄ coefficient የ x leading coefficient ኡ ሁለት ቁጥር ስላለ ማለት አንድ ቢሆን ኖሮ ይቻላል። ይሄ ግን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት የፈለገውን ክፍልፋይ ቢሆን ያን ጥንቃቄ ማድረግ አለብን። አሁን factorize እናድርግ ማለት ነው። ይኸው እነማን ናቸው የማናደርገው ማለት ነው። Two x square አደርጋለሁ። Two x square ምን አደርጋለሁ ማለት ነው? ሲደመር እላለሁ። ሲደመር two x ሲደመር x አደርጋለሁ ሲደመር አንድ ይህን ራሱን ይሰጠኛል አይደል? ይሄው ከ two x ላይ ሲቀንስ ራሱን አይሰጥም ይሰጠኛል። ስለዚህ ይችን አሁን ላጥፋት ማለት ነው። ላጥፋትና ምን አደርጋለሁ? Greater than zero ነው የምለው ማለት ነው። ከዛ ምን አደርጋለሁ ማለት ነው? ይሄን የጋራ አወጣለሁ፣ ይችኛዋን የጋራ አወጣለሁ ማለት ነው። ሁለቱ የጋራ ሳወጣ ይሄ x ይወጣል የጋራው። ስለዚህ የ x sorry የ x ሳይሆን two x ነው አይደል የጋራ የሚወጣው? ያ ይሄ two x የጋራ ይወጣል። ስለዚህ እዚህ ጋር x plus one ሆነ ማለት ነው አይደል? x plus one ይሆናል። እዚህ ጋር ደግሞ negative one ን የጋራ ብታወጧት ምንድነው x plus one ትሆናለች ማለት ነው። ስለዚህ greater than zero ይሆናል። ስለዚህ ሁለቱ አንድ አይነት ስለሆኑ እዚህ ጋር ምን አደርጋለሁ? Two x minus one እና ማን ነው የሚሆነው ማለት ነው x plus one እነዚህ ናቸው factorization ኖች ማለት። ስለዚህ እነዚህ ለዜሮ ሊያደርጋቸው የሚችለውን ደግሞ ልፈልግ። x ኣችን ይሄ ዜሮ የሚያደርገው ማን ነው ማለት ነው? One over two። One over two ብታደርጉት ይሄ x value one over two ብታደርጉት ምን ይሆናል? Two times of one over two times of one over two፣ two by two cancel ስለሚሆን አንድ ይሆናል። አንድ ሲቀነስ አንድ ዜሮ ይሆናል። ስለዚህ one over two ነው አንደኛው። ከዛ የ x value ሁለተኛው ደግሞ ይሄ negative አንድ ነው። Negative አንድ ብታስገቡ ዜሮ ስለሚያደርገው ማለት ነው። ይቻል። ስለዚህ እነዚህን አግኝተናል። አሁን እንደ ቅድሙ ዘርዝር ማለት ነው። Factors እናወጣለን። ወደታች ይችን እንደዚህ ታደርጓታላችሁ። ይችን እንደተለመደው ወደታች እንደዚህ እያደረገን እንደረድራለን ማለት ነው። እናንተ ያው በማስመሪያ ስለምትሄዱት perfect አድርጋችሁ መምጣት ትችላላችሁ። እኛ ያው እኔ በእጄ ነው እንትን እያደረኩ ያለሁት። ስለዚህ ይሄንን ምን ስለዚህ ምን የሚሆነው ማለት ነው የመጀመሪያ factor ኣችን ማነች? Two x minus one ከዛ ማን የሚሆነው x plus one ይሄን ወስዳለሁ። ከዛ ሁለቱ ሲባዙ ውጤታቸውን ማናማ two x minus one times of x plus one ማለት ነው። ስለዚህ ይህን ስንተካ ምንድን ነው የሚመጣው ማለት ነው? የመጀመሪያው negative one እዚህ ጋር ትመጣለች። ይሄ x less than negative one ትወስዳላችሁ። እዚህ ጋር x is equal to ምን ሲሆን negative one ትወስዳላችሁ። እዚህ ጋር ደግሞ ምንድን ነው የሚሆነው? One over two አይደለም የሚሆነው። ስለዚህ ከ negative one less than x less than one over two የሚለውን ወስዳለሁ። እዚህ ጋር ደግሞ x equal to one over two ይሆናል። እዚህ ጋር ደግሞ x greater than ስንት ሲሆን one over two ሲሆን ማለት። አሁን እንተካ negative one negative two እንተካ። ከ negative one ያነሰ negative two አይደል? Negative two ብታስገቡ እዚህ ጋር negative ነው የሚመጣው መልሱ negative ይመጣል። እዚህ ጋር ደግሞ negative አንድ ብትተኩ እዚህ ጋርም negative ነው የሚመጣው። እዚህ ጋር ደግሞ በ negative አንድ እና በአንድ ሁለተኛ መካከል ብትወስዱ ዜሮ ውሰዱ። ዜሮ ብትተኩ እዚህ ጋር አሁን negative ነው የሚመጣው ማለት ነው። እዚህ ጋር አንድ ሁለተኛን ብትተኩስ አንድ ሁለተኛን ብትተኩ አንድ ሁለተኛ ብትተኩ two by two cancel ይሆንና one minus one ይሆናል። ይሄ ዜሮ ይመጣል። ከአንድ ሁለተኛ የበለጠ ማለት አንድ ቁጥር ውሰዱ። አንዱ ብትወስዱ እዚህ ጋር ከሁለት ላይ ሲቀነስ አንድ ምን ይሆናል? Positive ይሆናል። እዚህ ጋር ከአንድ ያነሰ negative ትወስደን እዚህ ጋርም negative two እንውሰድ። Negative two ስትሄዱ እዚህ ጋር negative ይመጣል። Negative አንድ ብተኩ እዚህ ጋር ዜሮ ነው የሚመጣው። እዚህ ጋር ደግሞ ዜሮ ወስደን የለ መካከል ይሄ ዜሮ እንውሰድ። ዜሮ ብታስገቡ ይሄ plus ነው የሚሆነው። እዚህ ጋር one over two ን ተኩ። One over two ብተኩት እዚህ ጋር ይሄ positive ነው የሚሆነው። እዚህ ጋር ከአንድ ሁለተኛ የበለጠ ነው የሚለን ከፈለጋችሁ ራሱ sorry አንድን ቁጥር ውሰዱ። አንድ ብትወስዱ ሁለት ነው positive ነው የሚመጣው። አሁን ሁለቱን እናበዛ፣ ይሄ positive ይመጣል። ይሄ ዜሮ ነው፣ ይሄ negative ነው፣ ይሄኛው ዜሮ ነው፣ እዚህ ጋር positive ነው።
ስለዚህ የተባልነው ምንድነው? Greater than ነው። ስለዚህ መልሳችን ማንና ማን ነው? ይሄና ይሄ ነው መልሳችን ማለት ነው። ስለዚህ መልሳችን ሊሆን የሚችለው x less than negative one union ማን ነው የሚሆነው? X greater than 1/2 ነው የሚሆነው እንደማለት ነው። ምን የሚሆንበት greater than ስላለ positive ስለሆነ የሚለኝ ማለት ነው። ስለዚህ እነዚህን ነገሮች በደንብ አድርጋችሁ ማየት አለብን። በ interval እናስቀምጠው። ይሄንን በ interval ባስቀምጠው ምን ይሆናል? Bracket ን ከፍትና ከ negative infinity እስከ ድረስ negative አንድ ድረስ ይመጣል። ዩኒየን ታረጉትና ይሄ ደግሞ ከ 1/2 እስከ ድረስ እስከ positive infinity ድረስ ይሄዳል ማለት። ስለዚህ ይሄ solution set ነው ማለት ነው። በ number line ማስቀመጥ ትችላላችሁ። በ number line ለማስቀመጥ ይሄው number line አስቀምጡት። ይሄ number line እንደዚህ ታደርጋላችሁ። ይሄ ዜሮ ነው። እዚህ ጋ negative አንድ አለ፣ እዚህ ጋ ደግሞ 1/2 አለን ብለን ብናስብ ከዜሮ የበለጠው ከ 1/2 የበለጠው ማለት ወደዚህ ነው የሚሄደው ይሄ ቁጥር። ይሄኛው ደግሞ ከዜሮ ያነሰ ከ negative አንድ ያነሰ ነው። ይሄ ወደዚህ ነው የሚሄደው ከ negative one ያነሰ። ስለዚህ true የሚሆኑት ወደዚህ ነው። መሀል ላይ ያለው ግን መልስ አያደርገውም እያለ ነው። አይሻል በዚህ አይነት መልኩ ይችንም ትሰራላችሁ ማለት ነው። Okay፣ ይሄን ይመስላል ማለት ነው። Next time ምን ይዘን እንመጣለን ማለት ነው? የመጨረሻውን ቪዲዮ some application of inequality የሚባለውን detail በአማረ ሁኔታ ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩ እዚሁ እግር መንገዳችሁን እያያችሁ እየተማራችሁ ምንድነው ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። Like ማድረጋችሁ ምንም ነገር የሚያስከፍላችሁ ነገር የለም። Subscribe ለትምህርቶቻችሁ ለአጋሮቻችሁ እንዲማሩበት እንድታደርሱልኝ ያለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።